በጥናት ማንንም ማሰማ፣ ከራሷ ውጪ ለማንም ማትመለስ ልጅቷ እብድ ነገር ነች። በምትለብሳቸው ለራቁት የቀረቡ ልብሶች ብዙ ወቀሳና ትችትን ታስተናግዳለች፣ መነጋገሪያ ትሆናለች። ቤተሰቦቿ ጫማ ስትፈልግ መኪና እየገዙላት፣ ደበረኝ ስትል ከሀገር ሀገር እያዞሯት እያዝናኗት፣ ለምቾቷ እነሱ ተጨንቀው በቅንጦትና በምቾት አሳደጓት። የቱርክ የፊልም አፍቃሪያን አሉን ብሎ ከሚኩራሩ ተዋናዮች መካከል እሷ አንዷ ነች። ቱርክን ጨምሮ በዓለም ዙሪያ በርካታ አድናቂዎች ቢኖራትም ነገር ግን በትንሹም በትልቁም ጉዳይ የሚቃወማት ጥቂት የሚባል አይደለም። እሷ ግን መንገዷት ማንንም አሰማም፣ አትኮራም፣ አትፈራም። ያመነችበትን ማውራት ያለባትን ነገር ፊት ለፊት በቀጥታ ትናገራለች። ይሉኝታ፣ shame፣ መግደርደር የሚባል ነገር እሷ አታውቅም። ከተማሩት ሳይቀር እንደሷ ነበር። ለንደን፣ ጀርመን፣ ኢስታንቡል እሷ ያልተማረችበት ዩኒቨርሲቲ የለም ቢባል ማጋነን አይሆንም። French፣ English፣ Turkish አቀላጥፋ ታወራለች። ቤተሰቦቿ በምቾትና በድሎት ችግር እንዳታይ አድርጎ ቢያሳድጓትም ሰዎች ተቸገሩ አጡ ሲባል ከፊት የምትገኘው እሷ ነች። ሳቋ ራሱ ዜማ አለው። ስትዘፍን ድምጿ በጣም ያምራል።
Vurdun bu son mektupla.
ፒያኖ ትጫወታለች፣ ዳንስ ትሞክራለች። ከሁሉም ከሁሉም በላይ ደግሞ ስተውን ከአይን ያውጣሽ የተባለች በየኛ ሰፈር ወይም በችኩር ላይ ድንቅ የትወና ብቃቷን አሳይታ የተዋወቀችን የዳርቻ ድራማዋ ዴፍኔ። ሰላም ሰላም ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ዛሬ በዳርቻ ድራማ ላይ ድንቅ የትወና ብቃቷን እያስመለከተችን እያስደመመችን ስለምትገኘው ስለ ዴፍኒ ግለ ታሪክ በስፋት እንመለከታለን። እናንተ ብቻ እስከ መጨረሻ ከኛ ጋር ሁኑ እንጂ ስለ እድገቷ፣ ስለ ቤተሰቦቿ፣ ስለሰራችው አስገራሚ ፊልሞችና የቴሌቪዥን ተከታታይ ድራማዎች እንዲሁም መነጋገሪያ የሆነችበትን ጉዳይ፣ ስንት ፍቅረኛ ነበራት? አሁን ላይስ የማን ፍቅረኛ ነች? እናንተ ብቻ እስከ መጨረሻ ከኛ ጋር ቆዩ እንጂ እያንዳንዱን ነገር ወደ እናንተ እናደርሳለን። በመጀመሪያም ግን ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ እንዳይዘነጋ። በቀጣይ የማን ግለ ታሪክ ትሰራ እሱንም በአስተያየት መስጫ ላይ አስቀምጡ። እስከ መጨረሻው ከኔ ጋር ቆዩ። መልካም ቆይታ። ግንቦት 13 1987 በኢስታንቡል የዛሬዋ ታዋቂዋና ተወዳጇ ተዋናይ ዴፍኔ ወይም ዳምላ ሶንሜዝ ተወለደች። እናቷ የሶሪያ ስደተኛ ስትሆን አባቷ ደግሞ ውልደቱም እድገቱም እዛው ቱርክ ነው። እናቷ መምህር ስትሆን አባቷ ደግሞ ቱርክ ውስጥ አሉ ከሚባሉ አርኪቴክቸሮች መካከል አንዱ እሱ ነው። በእውቀት ከተሰሩ እውቀትን ከሰበሰቡ ቤተሰብ የተገኘችው ዴፍኔ እሷም ብትሆን ገና በልጅነቷ ነበር የእውቀት ቀበኛ መሆን የጀመረችው። ለቤተሰቦቿ ብቸኛ ልጅ ስለነበረች እየሳሱላት በምቾት ምንም ሳይጎልባት ሁሉን ነገር አሟልቶ አሳደጓት። እሷም ብትሆን ቤተሰቦቿን አታሳፍርም። በትምህርቷ እንኳን ከክፍል ከምትማርበት ትምህርት አንደኛ እየወጣ እያንዳንዱን ትምህርት አጠናቀቀች። ይባሱኑ የመጀመሪያ ደረጃ ትምህርቷን ሳትጨርስ በጉብዝናዋ ምክንያት ሁለተኛ ደረጃ ትምህርት ቤት እንድትገባ ተደረገች። የመጀመሪያና ሁለተኛ ደረጃ ትምህርቷን አንደኛና አንደኛ ብቻ እየወጣች ቤተሰቧን አኮራች። የመጀመሪያና ሁለተኛ ደረጃ ትምህርቷን በከፍተኛ ውጤት በማጠናቀቋ በፓሪስ የ scholarship ትምህርት ተመቻቸላት። በዓለም ዙሪያ ከየሀገራቸው ጎበዝ የሚባሉ ተማሪዎች የተሰበሰቡበትን የፓሪሱን ትምህርት መማር ጀመረች። በሚያስገርም ሁኔታ እዛም ቢሆን ደረጃውን አስጠብቃ አንደኛ ሆና በድል አጠናቀቀች። እቺ አስደማሚና የእውቀት ሌባ መች ማስገረሟ በዚያ በቃ። በመጀመሪያ ዓመት ያመጣችውን ውጤት የሰሙ በዓለም ላይ የሚገኙ ዩኒቨርሲቲዎች ነይ እኛ ጋር ተማሪ ብሎ scholarship ወይም ነፃ የትምህርት ዕድል አመቻቹላት። ከቀረበላት በርካታ ምርጫዎች መካከል ኒውዮርክን መረጠች። እዛም ቢሆን ደረጃዋን አስጠብቃ በአንደኝነት አጠናቃ ወጣች። ቀጠለችና ወደ ለንደን መጣች። በለንደን ዩኒቨርሲቲ በሳይኮሎጂ ተምራ ተመረቀች። በመጨረሻም ወደ እናት ሀገሯ ወደ ቱርክ ወደ ኢስታንቡል መጣች። ኢስታንቡል መጥታ መቼ አርፋ ተቀመጠች። እውቀት በቃኝ የማትለዋ የእውቀት አሳዳጇ በኢስታንቡል ዩኒቨርሲቲ ገብታ በቲያትር ትምህርት ተምራ በከፍተኛ ውጤት በማዕረግ ተመረቀች። ትምህርቷን እየተማረች ግን ዝም ብላ አልተቀመጠችም። የተለያዩ ቲያትሮችን ትምህርት ቤት ውስጥ እየሰራች አልፎም በርካታ ፊልሞችን በአጃቢነትና የተለያዩ ማስታወቂያዎችን መስራት ችላለች። የትወና ፍቅር ያደረባት ገና በልጅነቷ ነበር። ቤተሰቦቿ ከጥናት ሰዓት ውጪ ፊልሞች እንድታይ ይፈቅዱላት ነበር። ፊልሞችን እያየች ፊልሞች ላይ የምታያቸውን ሰዎች ለማስመሰል እየሞከረች የዛኔ ነበር ሳታውቀው የትወና ፍቅር በልቧ ያደረው። የቲያትር ትምህርቷን ጨርሳ ስትወጣ ምን ልስራ ብላ ምን ላርግ ብላ አልተጨነቀችም። ምክንያቱም በርካታ ትምህርቶችን በከፍተኛ ውጤት አጠናቃለች። ነገር ግን ልቧ ያዳላውና ነፍሷ መስራት የፈለገው ፊልም፣ ቲያትር፣ ድራማ፣ ማስታወቂያ በቃ በእነዚህ ውስጥ ነበር ህልሟን ማሳካት የፈለገችው። ያንንም ደግሞ አድርገዋለች። ከ50 በላይ ስራዎችን ሰርታለች። ማስታወቂያዎችን፣ የቴሌቪዥን ተከታታይ ድራማዎችን፣ ፊልሞችን፣ ዶክመንተሪ ስራዎችን እንዲሁም ዘፈኖችን። ከሰራችው በርካታ በርካታ ስራዎች መካከል ጥቂቱን ጥቂቱን ወደ እናንተ እናድርስ። በ2004 አርኪዘሲያ እንደ ኢማን ሆና ድንቅ ብቃቷን አሳየች። ከ2015 እስከ 16 ጋንች ጉዲሽ የተሰኘ ፊልም ላይ ከትንሹ ባላባት ጋር ተጣምራ ድንቅ የትወና ብቃቷን አስመለከተች። ከ2016 እስከ 2017 ደግሞ ጉልሪያን ሳባሽ ወይም የአበቦች ፍልሚያ ላይ የጉሉሩን ገጸ ባህሪ በመጫወት ድንቅ የትወና ብቃቷን አሳይታ አስመሰከረች። ብዙዎችም ወደዱ፣ ብዙዎችም አደነቋት። 2019 ደግሞ ጉልሩ የነገሰችበት ዓመት ነው። I Am You የተሰኘ ፊልም ላይ ድንቅ ብቃቷን በማሳየት በዓለም ዙሪያ መነጋገሪያ ሆነች። ብዙዎች አደነቋት። ዓለም አቀፍና ቱርክ ውስጥ የሚዘጋጁ የሽልማት ዝግጅቶች ላይ በመገኘት ሽልማቶችን ጠራርጋ በላች። ከ2019 እስከ 2020 ደግሞ የቱርክን የቴሌቪዥንና የሲኒማ ፊልም ኢንዱስትሪ ከፍ ያደረገ፣ በዓለም ዙሪያ ሚሊዮኖችን አድናቂዎችን ያፈራው በችኩር ወይም በእኛ ሰፈር ምዕራፍ 3 ላይ የያማች ሶስተኛ ሚስት በመሆን ሰራች። በዛም ቢሆን አድናቆትን አተረፈች። ከ2020 እስከ 2021 ደግሞ በቅርቡ በቃና ቲቪ አማካኝነት ወደ እናንተ የደረሰው አዚዝ ድራማ ላይ 2023 ማርቢ ስርጉል ወይም በአማርኛ ስሙ ዳርቻ ድራማ ላይ እንደ ዴፍኔ ሆና ድንቅ የትወና ብቃቷን እንደገና ደጋግማ አሳየች። በዓለም ዙሪያ በርካታ አድናቂዎች አሉ። ለዛም ደግሞ ምስክሮቿ ማህበራዊ ድረገጽ ላይ ያላት ተከታይ ነው። በኢንስታግራም ላይ ይህንን ቪዲዮ እስከሰራሁበት ሰዓት 1,900,000 ተከታይ አላት። 1200 የሚጠጉ ምስሎችን አጋርታለች። እሷም ብትሆን 2401 የሚሆኑ ሰዎችን ትከተላለች። ፌስቡክ ላይ 1.2 ሚሊዮን ተከታይ ሲኖራት ከ1200 በላይ ምስሎችን አጋርታለች። እንግዲህ በማህበራዊ ድረገጾችና በየቦታው የተለያዩና በርካታ አድናቂዎች ሲኖራት፣ ነገር ግን በምትነሳቸው ለራቆት የቀረቡ ፎቶዎች አንዳንድ አድናቂዎችን የሚያስቆጣ ሆኗል። እሷ ግን ማንንም አሰማም። ክብር ለሚሰጧት ክብር ትሰጣለች። ለሚሰድቧትና ለሚዘልፏት፣ ለሚያንቋሹ ሰዎች መልስና ከነሱ ጋር አተካራ ውስጥ የገባች ጊዜዋን መግደል አትፈልግም። ለቤተሰቦቿ ብቸኛ ልጅ መሆኗ የዚህ ሁሉ ተጽዕኖ ይመስላል። ምክንያቱም እናትና አባቷ አንድ ልጃችን ብሎ ምንም ሳይጎልባት ዓለምን እያዞሯት፣ እያስደስቷት፣ እያዝናኗት በምቾት አሳድገዋል። ነገር ግን እሷ በዓለም ዙሪያ ስትዞር አንድ ተጽዕኖ አድሮባታል። እሱም እንደ ውጮቹ፣ እንደ ሆሊውድ፣ እንደ ሌሎቹ ለመሆን ከልጅነቷ ጀምሮ ትጥር ነበር። ቤተሰቦቿም ቢሆን አልተቆጧትም፣ ምንም አላሉም። እንደፈለገች ትሁን ብለው ልጃቸውን ለቀቁ። እሷም ይኸው እንደ ልቧ ትሆናለች። ማንም ቢሰድባት ቢያንቋሽሻት እሷ ወሬ ለወሬኛ ብላ የራሷን ሕይወት በራሷ ትኖሯለች። ማንንም አሰማም።
በግል ሕይወቷ ስንመለከት እንደዛ ቀበጧ ኃይለኛዋና ቀዥቃዣዋ እንደ ልቧ የምትሆነዋ ልጅ ግን ከወንዶቹ ጋር ጥሩ የሚባል ግንኙነት የላትም። እሷም ብትሆን ቁጥብ ነች። እስካሁን በሕይወቷ ሁለት ወንዶች ጋር ግንኙነት ነበራት። የመጀመሪያው 2014 ኤዝጉል ከተባለ ከታዋቂ ተዋናይ ጋር ግንኙነት ነበራት። ግንኙነታቸው ግን ከወራት ያለፈ አልነበረም። ከዓመት በኋላ ሌላ የቱርክ ታዋቂ ተዋናይ ካንቺስ ከሚባል ተዋናይ ጋር ግንኙነት ጀመረች። እስካሁኗ ሰዓትም አንድ ላይ ናቸው። በ2022 የተጫጩ ሲሆኑ ምናልባት አንድ ነገር ካልተፈጠረ በስተቀር በቅርቡ በደማቁ የሰርጋቸው ስነ ስርዓት ይከናወናል ተብሎ ይጠበቃል። ቁመቷ 1 ሜትር ከ66 ሴንቲሜትር ስትረዝም ክብደቷ 66 ኪሎ ነው። አሁን ላይ 37ኛ ዓመቷን ይዛለች። ውድ የቃና መሳጭ ቤተሰቦች፣ የዴፍኒን ግለ ታሪክ እንዴት አገኛችሁ? እስኪ ዴፍኒ የምትወዱ like እያደረጋችሁ ፍቅራችሁን ግለጹ። በቀጣይ የማን ግለ ታሪክ ሰራ እሱንም በአስተያየት መስጫ ሳጥን ላይ ያስቀምጡ። እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስና ምርጥ ምርጥ ቪዲዮዎች ወደ እናንተ እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። ቪዲዮ like ማድረጋችሁ ቁጥር አዳዲስ ምርጥ ምርጥ ቪዲዮዎች ቀድሞ ወደ እናንተ ይደርሳሉ። በድጋሚ እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ እያመሰገንኩኝ በቀጣይ በቆንጆ ስራ እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።